ሰላም፣ እንኳን በድጋሚ መጣችሁ። ዛሬ የ while loop ወይም ደግሞ አንድ ነገር ወይም አንድ ንጽጽር እውነት እስከሆነ ድረስ አንድን ትዕዛዝ እየተሽከረከረን ለመፈጸም የሚረዳንን የ while loop እንመለከታለን። ይህን ጽሁፍ በጽሁፍ መልክ ይህን ለማግኘት ከፈለጋችሁ እታች የ website ኡ ላይ ሄዳችሁ በጽሁፍ መልክ ማግኘት ትችላላችሁ። የእውነት ከሆነ እስከሆነ ድረስ አድርግ ሽክርክሮች ወይም የ while loop አንድ ንጽጽር እውነት እስከሆነ ድረስ የሆነን ትዕዛዝ ደጋግሞ ለማከናወን ይረዳል። ለምሳሌ ይሄንን ኮፒ ላድርገውና እዚህ መተየቢያችን ላይ paste ላድርገው። ይሄ ትዕዛዝ የሚፈጽመው ምንድነው? I ን መጀመሪያ አንድ እናደርገዋለን። ከዛ እናነጻጽራለን። I ን ከ10 ጋር እናነጻጽረዋለን። I ከ10 አነሰ ድረስ while I less than 10 print i፣ I ን print ያደርጋል። ከዛ ይመለሳል ማለት ነው። ግን ሲመለስ I ን እየጨመረን መሄድ አለብን። ይሄኛው የሚሟላበት ጊዜ ያስፈልገዋል። ካልተሟላ ሁል ጊዜ ሲሽከረከር ስለሚኖር ያ I ን መጀመሪያ በአንድ እንጨምረዋለን። ወይም ደግሞ ይሄን statement i እኩል ይሆናል i ሲደመር አንድ እንደማለት ነው። I ላይ አንድ ይጨምርና ለ i ይሰጠዋል ማለት ነው። ወይም ደግሞ በዚህ መልኩ መጻፍ ይቻላል። በ shorthand ወይም በአጭር ምህጻረ ቃል ለመጻፍ ይሄን እየተሽከረከረ ያ ሲጨርስ ይመለሳል። Check ያደርጋል። እንደገና i 10 ላይ እስከሚደርስ ድረስ ይሄንን ይሰራል ማለት ነው። 10 ላይ ሲደርስ ይሄን ጨርሶ ወደሚቀጥለው ያልፋል። ቀጥሎ ሌላ ስራ ካለ ወደዛ ይሸጋገራል ማለት ነው። ለምሳሌ እዚህ ጋር print now I is greater than or equal to 10፣ አሁን ከ10 ወይም ከ10 በላይ ነው ብለን ብንጽፍ እዚህ ጋር ይሄን ትዕዛዝ ይፈጽማል ማለት ነው። 10 ላይ ሲደርስ አሁን ይሄንን save አድርጌ፣ ይቅርታ፣ save አድርጌ run ባደርገው ስሙን መጻፍ አለብኝ። My file እንደገና enter። እንደምታየው እየጨመረ እየጨመረ የ i ን ዋጋ እየጨመረ ወደ 9 ሲሆን 9ን print ያደርግና የሚቀጥለው ላይ print 9፣ 9ን print ካደረገ በኋላ 10 ይሆናል። 10 ሆኖ ሲመለስ ግን 10 ከ10 ስለማያንስ ይሄኛውን print የሚለውን አይጽፍልንም። እዚህ ጋር ለምሳሌ እኩል ይሆናል ብናደርገው 10ንም ይጽፍልናል። ከዛ በኋላ 11ኛው ላይ ይወጣል ማለት ነው። በዚህ መልክ አንድን ትዕዛዝ ተደጋግሞ እንዲሰራ ማድረግ እንችላለን። እዚህ ውስጥ ማንኛውንም አይነት ትዕዛዝ ልንሰራ እንችላለን። ይሄኛው የ i ን ማሳደጊያ ብናጠፋው ግን ይሄ ሁኔታ ሁልጊዜ i ሁልጊዜ አንድ ስለሆነ ይሄን ነገር አያቋርጥም። ሁልጊዜ እየተሽከረከረ እየሰራ ኮምፒውተሩ ምንም ማቆሚያ እረፍት አይኖረውም ማለት ነው። እንደምታየው እዚህ ጋር በቀኝ በኩል ይሮጣል፣ እዚህም ይሮጣል። Print አንድ አንድን እየጨመረ print print ያደርጋል። አንድን ስላላሳደግነውና ይሄ ሁኔታ ስላልተሟላ ይሄ መውጫ የሌለው ሽክርክሮሽ ይሆናል ማለት ነው። እና የ while loop ይሄ ሁልጊዜ መውጫ ያለው ሽክርክሮሽ እንዲሆን ጥንቃቄ ማድረግ ይገባናል። ካለበለዚያ ፕሮግራማችን ዝም ብሎ ምንም ሳይሰራ ሲሽከረከር ኮምፒውተሩን ሲያደክም ነው የሚውለው ማለት ነው። ስለዚህ በዚህ መልክ i ላይ አንድ ጨምርበት እያልን የ i ን ዋጋ እያሳደግን 10 እንዲሞላ ማስቻል አለብን ማለት ነው። ለምሳሌ ይሄንን አሁን 100 ድረስ print ለማድረግ ከፈለግን ይሄን 100 ማለት ብቻ ነው። ስለዚህ አሁን ይሄን በምናሮጥበት ጊዜ እንደምታየው 100 ጊዜ print ያደርግና 100ኛው ላይ ይወጣል ማለት ነው። ምክንያቱም i ን እየጨመረ ስንመጣ 100 ጊዜ print አድርጎ ይወጣል። ዝም ብለን ብንጨምረው በዛው መንገድ print ያደርግልናል ማለት ነው። እየጨመረ ወደ እዚህኛው ቁጥር ጋር ሲደርስ print ሁሉንም ቁጥሮች print አድርጎ እዚህ ጋር ሲጨርስ ፕሮግራሙን ይጨርሳል ማለት ነው። በዚህ መልኩ እየተሽከረከረ እንዲሰራ የ while loop መጠቀም ይኖርብናል ማለት ነው። እና አሁን በተነጋገርነው መሰረት ማንኛውም while loop ቆጣሪ ያስፈልገዋል። ያ ቆጣሪ እየጨመረ ወይም እየቀነሰ ሄዶ ይሄ መስፈርት እንዲሟላ መደረግ አለበት ማለት ነው። የ while loop ሙሉ ሽክርክሮሹን ሳይጨርስ መሀል ላይ ለማቋረጥ ከፈለግን የ break statement ን መጠቀም ይኖርብናል። ለምሳሌ ይሄ statement የሚሰራው፣ ይሄ ትዕዛዝ የሚሰራው ምንድን ነው? I ን እየጨመረ ሄዶ i ን print ያደርጋል። ግን i 5 ሲሆን 5 ብቻ print አድርጎ break አለው፣ break ያደርጋል። ከዛ በኋላ ከ5 በላይ ያሉ ቁጥሮች print አያደርግም ማለት ነው። ይሄን test እናደርገው። ልክ 5 print ያደርጋል። ከዛ በኋላ break ያደርጋል፣ የሚቀጥለውን ይጽፋል ማለት ነው። አሁን print ብናደርግ እዚህ ጋር ሌላ now I is equal to 5፣ 5 ሲሆን አሁን i 5 ሆኗል ማለት ነው። 5 ድረስ ብቻ ነው print የሚያደርገው። ከ1 እስከ 5 ያሉትን print አድርጎ ከዛ ወደዚህኛው statement ይሄዳል። 10 ድረስ አይደርስም ማለት ነው። ይሄኛውን ብዙ ብናደርገውም የሚሰራው በዚህ condition መሰረት እዛ ላይ ያቋርጣል ማለት ነው። ይሄ መልሰን የምናወጣው ተመሳሳይ ስራ ነው የሚሰራው። ያ 50 ብናደርገው 50 ድረስ run ያደርጋል። 50ኛው ላይ ያቋርጣል ማለት ነው። 50ኛው ላይ ያቋርጣል። በዚህ መልኩ break ወይም ደግሞ ማቋረጥ እንችላለን። የቀጥል ወይም continue ን ትዕዛዝ በመጠቀም ደግሞ በሌላ ውስጣዊ መስፈርት ላይ ምንም ስራ እንዳይሰራ አድርጎ ሽክርክሩን ማስቀጠል ይቻላል። ለምሳሌ አሁን ይሄንን ኮፒ ማድረገውና እዚህ ጋር ባመጣው ምንድን ነው የሚያደርገው? I ላይ አንድ ይጨምራል። If i እኩል ይሆናል 5 ምንም አይሰራም። ካልሆነ ግን print i I ን print ያደርጋል። ለምሳሌ እዚህ ጋር i 1 ነው። ስለዚህ i ን አንድ ይጨምርበታል፣ ሁለት ያደርገዋል። ሁለት ስለሆነ ይሄኛው ስለማይሟላ እዚህ ጋር ሁለትን print ያደርጋል፣ ይቀጥላል። I እኩል ይሆናል 5 ሲሆን ምንም አይሰራም፣ ይቀጥላል ማለት ነው። የሚቀጥለው ላይ ሲመጣ ስድስት ላይ ይሄኛው ስለማይሟላ ይሄን print ያደርጋል። አሁን ለምሳሌ ይሄን ባወጣው እንደገና my test file ነው። መጀመሪያ i ሁለት ይሆናል እዚህ ጋር። ከዛ በኋላ i ን print ያደርጋል። ከዛ i አራት ሲሆን እንደገና print ያደርገዋል። ከዛ i አምስት ሲሆን ግን print አያደርገውም፣ ይዘለዋል ማለት ነው። የሚቀጥለው ስድስት ሆኖ ሲመጣ ወደ print ይሄድና print ያደርገዋል ማለት ነው። እንዲህ እያደረገ 10 ላይ ሲደርስ ያቆማል ማለት ነው። ነገር ግን ለምሳሌ int i እዚህ ጋር አንስቼ እዚህ ጋር ባደርጋት ምንድን ነው የሚሆነው? I አምስት ላይ ሲሆን continue ስለው ወደዚህ ይመለሳል፣ ወደ while ይመለሳል። ስለዚህ i ን አምስት በኋላ መጨመር ስለማይችል ይሄን loop ዝም ብሎ ይሽከረከራል ምንም ሳይሰራ ማለት ነው። አሁን ይሄንን እንደገና run ባደርገው አራት ድረስ እየጨመረ print ያደርግልኛል። አምስት ከሞላ በኋላ ወደ ስድስት ስለማይሄድ፣ እዚህ ጋር ስለማይደርስ ዝም ብሎ ይሄ loop ሲሽከረከር ይኖራል ማለት ነው። አሁን እየሰራ ነው። ይሄን ከዚህ በኋላ ሌላ command መጻፍ አይችልም እዚህ ጋር ማለት ነው። ስለዚህ በእንደዚህ አይነት ጊዜ ጥንቃቄ ማድረግ ይኖርብናል። ይሄ index ኡ መጀመሪያ ከ continue loop በፊት እንዲጨምር በማድረግ መቆጣጠር ይኖርብናል ማለት ነው። ይሄኛው መስፈርት መሟላቱ ማለት ነው። የ else ቃልን በመጠቀም እስከሆነ ድረስ ሽክርክሮች ሲጠናቀቅ የሚከናወን ትዕዛዝን ማስፈር ይቻላል። አንድ የ while loop ተሽከርክሮ የሆነ ስራ ሰርቶ እዛ ውስጥ የሰራው ስራ ካልተሟላ ወይም ደግሞ ሌላ የምንፈልገው አንድ አማራጭ ትዕዛዝን ለማከናወን ከፈለግን በ else statement በመጠቀም print ማድረግ እንችላለን ማለት ነው። ለምሳሌ ይሄንን ኮፒ ብናደርገው እና እዚህ ጋር paste ብናደርገው ይሄ statement የሚሰራው i ን አንድ አድርገነዋል። i ከ10 እስካነሰ ድረስ i ን print ያደርጋል። ልክ 10 ላይ ሲደርስ ይሄኛው i ከ10 ይበልጣል የሚለውን print አድርጎ የ i ን ዋጋም print ያደርጋል ማለት ነው። ይሄኛውን የምናወጣው command line Print ያደርጋል። እዛ የሚቀጥለው ላይ የ else statement ውስጥ ያለውን i now greater than or equal to 10 የሚለውን ይሰራል ማለት ነው። እና የ else statement ኦችን የ while loop ላይ መጨረሻቸው ላይ በዚህ መልኩ መጨመር ይቻላል ማለት ነው። በሚቀጥለው ፕሮግራማችን የ for loop ወይም የ for ሽክርክሮችን እንመለከታለን። ቪዲዮውን ከወደዳችሁ like እና share አድርጉት። ሌላ አይነት ተመሳሳይ ቪዲዮዎችን ለመስራት ሞራል ይሆነኛል። አመሰግናለሁ።